በፍቅሩ ወድቀናል። እርሱ ምን እንደሚያደርግ እናውቃለን። የእኛ 6 ቁጥር የብራዚል ንጉሥ ነው። ይህ ድምፅ የአርሰናል ደጋፊዎች ለውዱ ብራዚላዊ ተከላካያቸው ያቀነቀኑለት ህብረ ዜማ ነው። እርሱ በትልልቅ ጨዋታዎች ላይ ራሱን ማሳየት ያውቅበታል። የአርሰናልን መለያ ለብሶ የ top six ክለቦችን በገጠመባቸው ጊዜያት ሁሉ ግቦችን አስቆጥሯል። አምስቱም ክለቦች የእርሱ የጎል ጽዋ ደርሷቸዋል። ማንቸስተር ዩናይትድ ላይ ግብ አስቆጥሯል። ወደ ምዕራብ ለንደን ተጉዞም ቼልሲን በስታምፎርድ ብሪጅ ቀጥቷል። ሊቨርፑልም አልቀረለትም። የአንፊልድ ሮድ መረብ የእርሱ ግብ የተቆጠረበት ሆኖ ነበር። ፔፕ ጓርዲዮላም ይህንን ተጫዋች ማስቆም አልቻለም። በኢትሃድ አርሰናልን 1-0 ቢመራም መሪነቱ ብዙም ደቂቃዎችን ያልተሻገረው በዚህ ብራዚላዊ ምክንያት ነበር። በበርካታ የደርቢ ጨዋታዎች ላይ ግቦችን ማስቆጠሩን የተያያዘው ይህ ተከላካይ ግን የለንደን ደርቢ ንጉሥ ነው ቢባል ማጋነን አይሆንም። በዘንድሮ ውድድር ዓመት አርሰናል የምንጊዜም ባላንጣው ቶተንሃም ስፐርስን ከሜዳው ውጭ ገጥሞ 1-0 ሲያሸንፍ ብቸኛዋን ግብ ያስቆጠረው እርሱ ነበር። ትላንት ምሽትም አርሰናል ከመመራት ተነስቶ ቶተንሃምን 2-1 ሲረታ ይህ ደመ ሞቃት ተከላካይ የጨዋታው ኮከብ ሆኖ ነበር ያመሸው። በሰን ሂዩንግሚን ጎል አርሰናል ሲመራ የኤምሬትስ ታዳሚያን የሆኑ የአርሰናል ደጋፊዎች የድጋፍ ወኔያቸው ከድቷቸው ዝም ማለት ጀምረው ነበር። ነገር ግን ሁሌም የተሰጠውን ትዕዛዝ ለመወጣት የማይሰንፈው ይህ ኮከብ ለአቻነቷ ግብ ምክንያት ሆነ። በተደጋጋሚ የማዕዘን ምቶችን አግኝቶ ሊጠቀምበት ያልቻለው የሚኬል አርቴታው ሰራዊት በመጨረሻም ተሳካለት። ከማዕዘን ምት የተሻገረውን ኳስ ይህ ብራዚላዊ በግንባር ገጭቶ ወደ አንቶኒን ኪኒንስኪ መረብ ላካትና ግብ ተቆጠረ። ምንም እንኳን በኋላ ላይ ግቡ የተመዘገበው በዶሚኒክ ሶላንኬ ስም ቢሆንም እርሱ ግን የቤት ስራውን በአግባቡ ተወጥቷል። የአርሰናል ደጋፊዎች በጨዋታው ማብቂያ ላይ በተለመደው ህብረ ዜማቸው አሞካሽተውታል። የአርሰናሉ የቆመ ኳስ አሰልጣኝ ኒኮላስ ጆቨር ለቆመ ኳስ የ system ትግበራው ብዙ ተጫዋቾችን ይጠቀም ይሆናል። የእርሱን ያህል ግን የሚተማመንበት ተጫዋች አለ ለማለት ያስቸግራል። አሁን አሁን ከአርሰናል የፊት መስመር ተጫዋቾች ይልቅ በተጋጣሚ ቡድን ተከላካዮች የሚፈራው እርሱ እየሆነ መጥቷል። አርሰናል የማዕዘን ምት ባገኘ ቁጥር እርሱን ለማስቆም ተጋጣሚዎች ይረባረባሉ። ምናልባትም ከሎረን ኮሼልኒ በኋላ መድፈኞቹ ያገኙት ወኔያምና ደመ ሞቃት ተከላካይ እርሱ ነው። የመድፈኞቹ 6 ቁጥር ለባሽ ጋብርኤል ማጋሌሽ። ውድ የአራዳ ሜዳ ቤተሰቦች፣ በዛሬው መሰናዷችን የዚህም ብራዚላዊ መሃል ተከላካይ የህይወት ጉዞ እናስቃኛችኋለን።
Great whip on that one, and it is in, and it's Gabriel again! If at first you don't succeed, try, try, and try again. Arsenal's corner kick routine delivers the goods once again.
አሁን ባለንበት በዚህ ወቅት በአውሮፓ ካሉ ምርጥ የመሃል ተከላካዮች መሃል አንዱ ስለመሆኑ የሚነገርለት ይህ ብራዚላዊ ይቺ ምድር የተቀላቀለው ከ27 ዓመት በፊት በታህሳስ 19 1997 ነበር። ሙሉ ስሙ ጋብርኤል ዶሳንቶስ ማጋሌሽ ይባላል። የትውልድ ቦታው በሳኦ ፖሎ ፒሪቱባ በተባለች ወረዳ ነበር። የ13 ዓመት ልጅ ሳለ የእግር ኳስ ሕይወቱን በአቪያ እግር ኳስ ክለብ ቢጀምርም ገና ልጅ ነበርና የቤተሰቡ ናፍቆት ከብዶት ወደ ቤተሰቦቹ ተመለሰ። ነገር ግን መጠንከር እንዳለበት ራሱን በማሳመን ከ2 ሳምንታት በኋላ ዳግም ወደ ክለቡ ተመለሰ። በ16 ዓመቱ የመጀመሪያ ፕሮፌሽናል ውሉን ፈረመ። በ2017 ክለቡ ወደ ብራዚል ዋናው ሊግ ብራዚሌሮ ሴሪኤ ሲያድግ የዛ ክለብ አባልም ነበር። በዛው 2017 ጥር ወር ጋብርኤል ማጋሌሽ የ4 ዓመት ተኩል ውል በመፈራረም የፈረንሳይ ሊል ተቀላቀለ። እዛ ከደረሰ በኋላ ራሱን ፈረንሳይኛ በማስተማር ብዙ ቃለመጠይቆችን በፈረንሳይ ቋንቋ አድርጓል። በርካታ ጨዋታዎችን ለሊል ሁለተኛው ቡድን ካከናወነ በኋላ በዛው በፈረንሳይ ሊግ አንድ ለሚጫወተው ትሮይስ ለመጫወት በውሰት አቀና። ነገር ግን በዛ ክለብ አንድ ጨዋታን ብቻ አድርጎ ወደ ክሮኤሽያው ዲናሞ ዛግሬብ አመራ። በዛም ክለብ የተጫወተው አንድ ጨዋታ ብቻ ነበር። በ2018 ወደ እናት ክለቡ ሊል የተመለሰው ማጋሌሽ በብዙ ጨዋታዎች ላይ መሰለፍ ጀመረ። የመጀመሪያ ግቡንም ክለቡ ሊል ፓሪሰን ዠርማን በ2019 5-1 ሲያሸንፍ ከመረብ ማሳረፍ ቻለ። በቀጣዩ ዓመት ደግሞ የበለጠ የቡድኑ ወሳኝ ተጫዋች ሆነ። ከዦዜ ፎንቴ ጋር በመሃል ተከላካይነት ሚናም የነበራቸው ጥምረትም አስገራሚ ነበር። በሁሉም የቻምፒየንስ ሊግ የምድብ ጨዋታዎች ላይ ተሰልፎም ተጫውቷል። በምርጥ ብቃቱም ምክንያት ክለቡ እስከ 2023 ድረስ ውሉን አራዝሞለታል። በወቅቱ የክለቡ አሰልጣኝ የነበሩት ክሪስቶፌ ጋልቲየር ይህንን ተጫዋች እንዲህ ብለው አሞካሽተውታል።
ትልቅ ክህሎት እንዳለው ተመልክቻለሁ። ለመጫወት ያለው ረሃብ ያስገርመኛል። ማጋሌሽ ከታች እርሱን ለሚከተሉት ታዳጊዎች ሁሉ ጥሩ ምሳሌ ነው ሲሉ ነበር የተደመጡት። በዚህ ምርጥ ብቃቱ አድናቆትን ያተረፈው ይህ ብራዚላዊ በመስከረም 2020 በረጅም ጊዜ ውል አርሰናልን ተቀላቀለ። አርሰናልም ለዝውውሩ ከጉርሻ ክፍያ ውጪ 27 ሚሊዮን ፓውንድ ከፈለ። የመጀመሪያ ጨዋታውንም አርሰናል ፉልሃምን 3-0 ባሸነፈበት ጨዋታ ያደረገው ማጋሌሽ የመጀመሪያ ግቡንም በዛው ጨዋታ ላይ አስቆጠረ። በዛው መስከረም ወርም የአርሰናል የወሩ ምርጥ ተጫዋች ተብሎ ተሸለመ። በቀጣዩ የጥቅምት ወርም ይህንን ሽልማት መልሶ አገኘ። በ trust the process መርህ ቡድኑን ይገነባ የነበረው ሚኬል አርቴታ ስለ ጋቢ የአድናቆት ቃላት አሉት። እርሱን ወደዚህ ያመጣነው ገና በ20ዎቹ መጀመሪያ ላይ ነው። እንግሊዝኛም አይናገርም። አዲሱን የጨዋታ መንገድ መላመድም ይጠበቅበት ነበር። ነገር ግን እርሱ በፍጥነት ከቡድኑ ጋር ተላምዷል። ያለው ስነ ልቦና እጅግ አስደናቂ መሆኑን ተመልክተናል ሲል ተደምጧል አርቴታ። ከቤን ዋይት ጋር በመሃል ተከላካይነት ሲጣመር የነበረው ማጋሌሽ አንዳንድ ነገሮች ጥሩ አልሆኑለትም ነበር። የአርሰናል ውጤት ማጣት፣ አልፎ አልፎ የሚያጋጥም የብቃት መዋዠቅ፣ የተነሳሽነት መውረድና የሜዳ ላይ ስህተቶች ተጫዋቹን ያጋጠሙት ችግሮች ነበሩ። በዛ መሃል ግን ጋብሪኤል ማጋሌሽ ራሱን የሚያሳይ ድንቅ ተከላካይ ሆኖ ቆይቷል። 2022-23 የውድድር ዘመን አርሰናል ከዓመታት በኋላ ለመጀመሪያ ጊዜ ለሊጉ ዋንጫ የተፎካከረበት ጊዜ ነበር። ዊሊያም ሳሊባን ከውሰቱ ላይ የመለሰው ሚኬል አርቴታ ማጋሌሽና ሳሊባን በመከላከሉ እምብርት ላይ አጣመረ። ካጠገቡ ሁነኛና ግድግዳ የሆነ ተከላካይ የቆመለት ይህ ብራዚላዊም የበለጠ ምቾት ተሰማው፣ ብቃቱም ጨመረ፣ በራስ መተማመኑም ጎለበተ። ከምንም በላይ ደግሞ የቆሙ ኳሶች ትግበራ የአርሰናል ሁነኛ መሳሪያ ሆነ። በጥቅምት 2022 ውሉን ያራዘመው ተከላካዩ በአርሰናል ከአይነኬ ተጫዋቾቹም ውስጥ አንዱ ሆኗል። በ2023/24 የውድድር ዘመን አርሰናል ኤቨርተንን ሲገጥም በፕሪምየር ሊጉ 100ኛ ጨዋታውን አከናውኗል። በዘንድሮ ውድድር ዓመትም አርሰናል ወጥ ባልሆነ ብቃት ቢታይ እንኳን ማጋሌሽ ግን እንደ አብሪ ኮከብ ማንጸባረቁን ቀጥሏል። አርሰናል ጎል በፈለገበት ሰዓት ሁሉ ይህ ተጫዋች ከፊት ቀድሞ ይገኛል። ዌስትሃም ዩናይትድ፣ ማንቸስተር ዩናይትድ፣ ስፖርቲንግ ሊዝበን እና ቶተንሃም ስፐርስ ግብ ካስቆጠረባቸው ክለቦች መካከል ተጠቃሾቹ ናቸው። ምርጥ ሸርተቴዎቹን ወርዶ ኳሶችን ያስጥላል። አጥቂዎች ኳስ እየገፉ ሲሄዱ በቀላሉ የማያልፉት ተከላካይ ነው። ስታዲየሙ ጸጥ ያለ ሲመስል ደጋፊውን ሁለት እጆቹን ከፍ አድርጎ የሚያነሳሳ ተናጋሪና መሪ ተከላካይ ነው። ክለቦች ጥሩ ተከላካዮች ይኖሯቸው ይሆናል። ስለ ብቃታቸውም ቢነገር ትክክልነቱ አያጠያይቅም። ሁሉም ክለብ ግን እንዲህ ያለውን ተከላካይ ይመኛል። የሚከላከል፣ የሚመራ፣ ታጋይና ያለውን የሚሰጥ፣ እስከ መጨረሻው ደቂቃ ድረስ ተስፋ የማይቆርጥ፣ የተሰጠው ሚና በአግባቡ ለመወጣት የማይሰንፍ፣ ከምንም በላይ ደግሞ ግብ አስቆጣሪ ወሳኝ ተጫዋች። እርሱ ማለት የአርሰናሉ 6 ቁጥር ለባሽ ብራዚላዊ የመሃል ተከላካይ፣ የመድፈኞቹ ኩራት ጋብርኤል ዶስ ሳንቶስ ማጋሌሽ ነው።